ማፍረስ ይቻላል ብለው የተነሱ ኃይሎች አንዳንድ ጊዜ የምንነካቸው እኛ ሰላማዊ ሕዝቦች ስለሆን ለምንድን ነው በዚህ ልክ ሀገራችንና ሕዝባችንን ለመጉዳት ተሳስረው የሚነሱት የሚል ጥያቄ በውስጤ የሚፈጠር ቢሆንም ኢትዮጵያ የተፈተነችው በአቅሟ ልክ ነው። ሌላው ቢሆን በዚህ ልክ አይፈተንም። በፕሮፓጋንዳ ፈተኑን። አዲስ አበባ ተከባለች፣ ፈርሳለች፣ ውጡ፣ ወጥተዋል። ኬንያ ናቸው፣ ጅቡቲ ናቸው፣ ሸሽተዋል። ያልተባለ ነገር የለም። በወሬ አንፈታም። ሊከፋፍሉ በጣም በርካታ ጥረት እያደረጉ ነው። ይበልጥ አንድ እየሆን እናሳያቸዋለን። አሁን ሀገራችንን በብዙ መልኩ በኢኮኖሚ፣ በዲፕሎማሲ፣ በሚዲያ ፕሮፓጋንዳ ወይም psychological warfare እንዲሁም በምድር ላይ ያሉትን ኃይሎች በዚህ ብትገቡ በዚህ ብትወጡ እያሉ guide የሚያደርጉ ኃይሎች ተደምረው በኢትዮጵያውያን የተባበረ ክንድ ይሸነፋሉ። ኢትዮጵያን ለማፍረስ የተባበረው ኃይል ኢትዮጵያን ለማዋጥ የተነሳው ዘንዶ በርቀት ሳይሆን በጣም በቅርብ ተወቅቶ ፈርሶ ወድቆ ኢትዮጵያ ደግሞ ለምልማ ባንዲራዋም ከፍ ብሎ የምናይበት ጊዜ ይመጣል። ሰዎች ሕይወታቸውን ገብረው እኛን የሚያፈርሱን ከሆነ ሕይወታችንን ገብረን ኢትዮጵያን እናቆያታለን። ዛሬ መሰባሰባችሁ እጅግ አግባብ ነው። ለመልካም ለበጎ ነገር ተሰባስባችኋል። በት መድረክ ጠያቂ መኖር የለበትም፣ የተለየ መላሽ የለምና ተጫዋችና ተመልካች መለየት የለበትም። እያንዳንዱ ኢትዮጵያዊ ሀገሩን የሚወድ፣ ለትውልድ ነፃ ሀገር ማሸጋገር የሚፈልግ፣ ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ፣ ጉልበት ያለው በጉልበቱ፣ እያንዳንዱ ሰው ሰፈሩን፣ መንደሩን፣ ክልሉን፣ ሀገሩን ጠብቆ ኢትዮጵያን ማሻገር ኃላፊነት እንዳለበት እየተሰማው በተባበረ ክንድ ሰላማችንን፣ በተባበረ ክንድ የተዘመተብንን ዘመቻ ለማሸነፍ በጋራ እንድንቆም እንደከዚህ ቀደሙ ጠያቂ ብቻ ሳይሆን አሁን ላለው አንገብጋቢ ጉዳይ መላሽም እንድትሆኑ አደራ ልላችሁ እፈልጋለሁ። በመጨረሻም በቅርቡ እንደዚሁ እንደናንተ ሰብሰብ ያለ ኃይል ደሴ ሲያዝ፣ ኮምቦልቻ ሲያዝ፣ የከተሞችን ስም ጠቅሰው ያና የቦታ ሲያዝ ጠቅላይ ሚኒስትሩ ወዴት አሉ? ለምንድነው ወጥተው የማይናገሩት? ድምጻቸውን መስማት ያሉበትን ነገር ማወቅ እንፈልጋለን የሚል ጥያቄ አንስተውልኝ አንድ ቦታ ሄጄ ነበር እና የነገርኳቸውን መልእክት ነግሬያችሁ ጨርሳለሁ። በመጀመሪያ የሙስሊም ወንድሞቼ አሁን ለምናገረው ምሳሌ ልክ እንደ ታሪካዊ ምሳሌ ብቻ እንድትወስዱት፣ ምንም ሃይማኖታዊ ትርጉም እንዳትሰጡት፣ ግን ላለንበት ሁኔታ የሚመች ስለሆነ ምሳሌውን እንድጠቀም ፍቀዱልኝ። ለእነዚያ ሰዎች የነገርኳቸው እንደ ታሪክ ነው፣ እንደ እምነት አይደለም። በመጽሐፍ ቅዱስ ውስጥ አንድ የሚገርመኝ ቦታ አለ። ኢየሱስ ክርስቶስ ከሚከተሉት ሰዎች ጋር በአንድ ቦታ እየተሻገረ፣ በጀልባ እየተሻገሩ እሱ ከታች ተኝቶ ማዕበል ይነሳና አብረውት ያሉ ሰዎች ስንጠፋ አይገድህም ወይ፣ ስንሞት አይገድህም ወይ የሚል ጥያቄ አነሱለት። ልንጠፋ ነው፣ ማዕበል ሊወስደን ነው፣ ስንጠፋ አይገድህም ወይ ብሎ ጥያቄ አነሱለት። እና ብዙ ጊዜ የሚሰብኩ ሰዎች እንደዚህ ተባለና ተነስቶ ማዕበሉን አዘዘው ይላሉ። እኔ ግን የሚገርመኝ ኢየሱስ ክርስቶስ ከዚያ lake ከዛ ማዕበል ካለበት ስፍራ ወጣ ብሎ ደልዳላ ቦታ ተቀምጦ ሶፋ ላይ ተቀምጦ እያያቸው ቢሆንና ሕይወታችን አይገድህም ወይ ቢሉት አይገርመኝም። ከነሱ ጋር በአንድ ጀልባ እያለ ችግር ከመጣም በዚያ ጀልባ እንደሚወሰድ እያወቁ የኛ ሕይወት ሲጠፋ አይገድህም ወይ አሉት። አንዳንዶች አይ ጌታ መሆኑን ስለሚያውቁ ነው ይላሉ። አይደለም። ተነስቶ ጸጥ ካደረገ በኋላ ደግሞ ይሄ ማን ነው፣ ይሄ ሰው ማን ነው ብሏል። አላወቁም። እና ጠቅላይ ሚኒስትሩ ወዴት አለ የምትሉት ጀልባዋ ላይ ነው ያለው። ጠቅላይ ሚኒስትሩ ጀልባዋ ላይ ነው ያለው። በእያንዳንዱ ማዕበል መካከል ነው ያለው። ህዝቡን፣ ሰራዊቱን፣ የሀገር ሽማግሌዎችን፣ ሴቶችን ሁሉ አስተባብሮ ነፃ የተረከባትን ሀገር ለትውልድ ነፃ ያስረክባል።